ክላሽ ይዞ፣ ታንክ ይዞ፣ መድፍ ይዞ ከሚታኮሰው TDF ጋር አይደለም እየገጠሙ ያሉት፣ ንጹሐን ላይ ነው እያደረጉ ያሉት። እና እስቲ ይሄ ሰውዬ ምን አለ ከዚህ በፊት ተከታተሉት እና አብይ ጭምር በኋላ እመጣላችኋለሁ።
ሰው መጉዳት በነገራችን ላይ በጣም ነው ኢትዮጵያ ውስጥ በጣም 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 ቀላል እኮ ነው። የአየር ኃይል ያላት ሀገር ናት። ዝም ብለህ እያንዳንዱ ከተማ ላይ እኮ 10 10 ቦምብ አፈንድተህ በቃ መጨረስ ትችላለህ ጦርነቱን በ2 ቀን። ምን ይህን ያህል ይከብዳል? ይህን ያህል እኮ ከባድ አይደለም። ሰዎቹ ያሉበት ቦታ እኮ ይታወቃል። ዛሬ እኮ የ GPS ዘመን ነው። እንኳን ይህን ስራዬ ብሎ የሚሰራ መንግስትና መከላከያ ኃይል ይቅርና እኔ እናንተ እንኳ በብዙ የ Google Map ን ተጠቅመን ብዙ ነገሮችን ማየት እንችላለን። ዛሬ እኮ ኢትዮጵያ ሳተላይት አላት። ዛሬ ብዙ መረጃዎች እኮ አሉ። እና እንዲህ ቀላል ጦርነትን ማከናወን ለአንድ መንግስት ብዙ አይደለም። እንደውም አንዳንዴ ለሰላም የማይረዳህ ሰው ለጦርነት ብዙ ይረዳሃል፣ ብዙ እርዳታ ታገኛለህ ለጦርነት። እና ያ ሁሉ የተደረገው ህዝብ እንዳይጎዳ ነው። ይሄን ደግሞ በአይን ማየት ተችሏል። ይሄን በአይን ማየት ተችሏል። ለምሳሌ እኔ አውቃለሁ፣ ቦምብ ተሸክመው ሂደው የነበሩ የአየር ኃይል አባላት ኢላማቸው አካባቢ አንድ ሰው ሁለት ሰው በማየታቸው ይዘውት የነበረውን ቦምብ ተከዜ ወንዝ ውስጥ የጣሉ ማለት ነው፣ ሰው ላለመምታት ሲሉ።
ቦምብ ይዞ እንደሚመለስ አያውቅም። አልፈልግም፣ ኢላማ አልፈልግም ካለ ቦምብ የግድ ተጥሎ የሚኬድ ይመስለዋል። ይመለሳል። ይሄ አያውቅም። ይልማ መርዳሳ ቢያማክረው ጥሩ ነው። እንደዚህ አይነት መዋሸት ካለበት ትንሽ እውቀት በተሞላበት ውሸት ነው የምትዋሸው። አብይ እነዚህ ሰዎችን አፍርቷል። እነዚህ ሰዎች ናቸው አብይን ያፈሩት። አብይ ነው ይሄን ያፈራው። እኔ አብይ ነው እነዚህ ያፈራቸው ነበሩ። እነዚህማ እንደማንም ትኋን ተጣብቀው ከማንም ሁሉም ጋር እየተራመዱ ተመሳስለው ይኖሩ ነበር። ይሄ ሰው እየመጣ ወዲያው ወደሱ እንትን አስገባቸው። አብይ
Let's get it on!
Do you have what it takes to be the boss?
Two of Bellator's biggest
ውርደታም ነው። አገር እየሸጠ ነው። የኢትዮጵያ አየር ኃይል ጥሶ እንዴት ኢትዮጵያ ይደበድባል ተብሎ በርካታ ኢትዮጵያውያን ልብ ያላቸው፣ ልቦና ያላቸው በጣም እንደተናደዱ፣ በርካታ የተናደደ ኢትዮጵያዊ እንዳለን እናውቃለን፣ ሰምተናል። ይሄ ትልቅ የሚመሰገን ነው። አንድ step forward ነው እንደ ህብረተሰብ። ይሄን የትግራይ ውስጥ የተፈጸመው፣ ዓዲ ዳዕሮና አካባቢ የተፈጸመው በደል recognize መደረግ አለበት። ይሄን recognize ካላረክ መጨረሻ ጥሩ አይደለም። አጠቃላይ ዛሬ ትግራይ እየተደረገ ያለው ኢትዮጵያ ውስጥ እንደተደረገ፣ ኢትዮጵያ እያንዳንዱ ቤት እንዳንኳኳ ተደርጎ መወሰድ መቻል አለበት። ሀረርጌ እንደተፈጸመ፣ ጎጃም፣ ጋይንት፣ ፍኖተ ሰላም፣ አፋር እንደተፈጸመ መወሰድ አለበት። ይሄ በሁሉም ኢትዮጵያውያን፣ በንጹህ ኢትዮጵያውያን ዘንድ የተቃጣ ጥቃት ነው። ሻዕቢያ ነው ዓዲ ዳዕሮን የደበደበው። ዓዲ ዳዕሮ ሌላው እኮ አለ። በነገራችን ዓዲ ዳዕሮ ብቻ አይደለም የተደበደበው። የኢትዮጵያ አየር ኃይልም ሲደበድብ ሰንብቷል። ግን የኢትዮጵያ አየር ኃይል normal በየቦታው ሲደበድብ አዲስ ነገር አይደለም፣ በየቦታው መደብደብ። ይሄ ግን ሆን ተብሎ በሚግ 29 በሻዕቢያ ነው የተደበደበው። ባጫ ደበሌ ከአብይ ጋር ተከታተሏቸው።
ያው national service የሚባለው ነገር እየሄድንበት ነው። ነገር ግን ይሄ ብሔራዊ ውትድርና የሚባለውን ትንሽ ስሙ በህዝቡ ውስጥ የምታውቁት ነው። ድሮ በዛኔ በኤርትራ ጦርነት መዓት ልጆች ናቸው በዚህ አይነት መንገድ ከብሔራዊ ውትድርና አመለጠ ምናምን እንደዚህ የሚባል የነበረው። ለምሳሌ እዚሁ ስብሰባ እዚህ ከኛ ጋር አሁን ከኔ ጋር ከምታወሩት በጎንደር በኩል አድርጋችሁ በአርማጭሆ ወደ ሱዳን ጠፍቶ ከሱዳን አሜሪካ የገባ ይኖራል። ብሔራዊ ውትድርናን በመሸሽ ማለት ነው። ከዛ ሌላ ምናልባት ኢህአፓ የነበረም እንደዚሁ የሸሸ ሊኖር ይችላል እና ብሔራዊ ውትድርና ስሙ ትንሽ መስተካከል አለበት። ነገር ግን ደግሞ ስራውን እየሰራንበት ነው ያለነው። አንዱ ወደፊት ይሆናል የምንለው ይሄ ነው። ምክንያቱም ኢትዮጵያ ውስጥ በአመት minimum 1.5 ሚሊየን የሚሆን ወጣት ከ18 ዓመት በላይ ይሆናል ወደ major ይገባል ማለት ነው። ስለዚህ ሁልጊዜ በየአመቱ ከ1.5 እስከ 2 ሚሊዮን የሚደርስ ወጣቶች ሰራዊት የሚቀላቀላለን ማለት ነው።
እንደምታውቁት 100 ሚሊዮን ህዝብ ሀገር ስለሆነ ሌላ 1 ሚሊዮን ወጣት ቀስቅሶ አሰልጥኖ ማሰማራት ይቻላል። ባለፉት 7 8 ወራት በነበረው ውጊያ የኢትዮጵያ መንግስት ክተት አላወጀም፣ ታውቃላችሁ። ግጭቱን ማስቀጠል ይቻላል።
እንግዲህ።
እንግዲህ ለብሔራዊ ውትድርና ሌላ ስም መስጠት ነው። ኢሳያስ ነው ትልቁ ሮል ሞዴል ለኢትዮጵያ መንግስት፣ ለአብይ እንደነ ሳዋ ምናምን ምናምን ብሎ የሆነ ስም ደግሞ መስጠት ነው። ብሔራዊ ውትድርና፣ ቀይ ሽብር ሲባል ያለው ኢሜጅ እያንዳንዱ ኢትዮጵያ ውስጥ ያለው እኔን ጨምሮ ይሄን ሁላ የምናውቀው ነው። በትንሹ ቢሆን በተወሰነ እናውቀዋለን ታሪኩና ቀይ ሽብር ሲባል ስንቱ ወጣት የጨረሰበት፣ እነ መላኩ ተፈራ የሚባሉት የጎንደር ሰዎች ስንት የጎንደር ወጣት እንደቀቀሉ እንደጨረሱ ተው ብሏል። ይሄ የኢትዮጵያ ወጣት ከኛ መማር አለበት። ለምን ብዬ ነው የምሞተው ብሎ ራሱ መጠየቅ አለበት። ተከታተሏቸው። ከጎብዬ ነው ቀጥታ።
ላሉትም ሰራዊትም ሆነ የጅባና የአሞራ መጫወቻ ከሚሆኑ እጃችንን ሰጥተን ሰላም ብንሆን ነው የሚሻለው ብዬ ነው የማስቀምጠው። አሁንም ለሚመጡትም ሁሉ ለትግራይ ሰራዊታችን እጃችንን እንስጥ እንጂ ህይወታችንን እናድን እንጂ በ2600 ብር የሚታለል ቆሻሻ ሽንት ቤት ይግባበት እንጂ ዶክተር አብይ በ2600 ብር ማንም እንዳይታገል ነው የምለው። ዝም ብሎ እሱ 2600 ብር እኛ እንደ ህፃን አታሎ ከሚሰጥ ለትግራይ ሰራዊታችን እጃችንን ሰጥተን በሰላም ብንኖር ነው የሚሻለው ብዬ ነው እኔ የማቀርበው።
ኑረን በሰላም ትግራይ ሀገር ጋር በተለይ በሰላም መኖር እንፈልጋለን። ሌላ አብይ ግን አብይ እናቱንና አብይ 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 አይደለም። አብይ የራሱን ልጅ በቃ ከሆነ ቦታ እያመቻቸ እያስቀመጠ እኛን በግድ እንደዚህ ያሰቃየናል።
ከዚህ ጋር አስገብተውን ጥለውን ሄዱ ማለት ነው። ስለዚህም ደግሞ የማይሆን ከሆነ ደግሞ አይሆንም ብሎ ደግሞ በሰላም ደግሞ ወደ የሀገራችን መመለስ ነው ካልተቻለ ማለት ነው። ስለዚህ ያው ትዋጋላችሁ ተብለን ያው ተገደን መጠናል። አሁንም ደግሞ ያው እነሱ ቢያስገድዱንም እኛም ደግሞ እጅ ሰጥተናል ማለት ነው። ስለዚህ ደግሞ እኔ ያው በክብርም ስለተቀበላችሁን በክብርም እኛም ስለሰጠን ከእናንተ ጋር መልካም ቆይታ እናደርጋለን።
አሁን ይሄንን ነው እነ ዋልታ መጀመሪያ ወደ መሀል አካባቢ የደረሳችሁ የዋልታ ጋዜጠኛው ብርሃኑ ወልደሰማያት የሚባለው የተናገር ምሳሌ የሚያቀርባቸው ምርኮኞች ውሸት ነው፣ ልብስ እያለበሰ ነው የሚያመጣቸው ያለበት። ይህንንም ልብስ እያለበስኩ ነው ያመጣኋቸው ከግንባር ሄጄ ጎብዬ ሄጄ ማለት ነውና ሌላ
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።